የተባበሩት መንግስታት ጠቅላላ ጉባኤ ባደረገው ስብሰባ ሩሲያን ከምክር ቤቱ አባልነት አስወግዷል። የተባበሩት መንግስታት ጠቅላላ ጉባኤ ሩሲያ ጦሯ ዩክሬን ውስጥ ከፍተኛ የሰብአዊ መብት ጥሰት ፈጽመዋል በሚል ከተባበሩት መንግስታት የሰብአዊ መብቶች ምክር ቤት ማገዱ ተወስኗል። ኤርትራና ኢትዮጵያ ሩሲያን ከሰብአዊ መብቶች ምክር ቤት ለማገድ የቀረበውን ውሳኔ ሀሳብ ተቃውሞታል። ሩሲያን ከተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን አባልነት ለማገድ ማምሻውን በነበረው የድምፅ አሰጣጥ ላይ ኢትዮጵያ ተቃውሞ አሰምታለች። ውሳኔው 93 ሀገራት የደገፉ ሲሆን ኢትዮጵያን ጨምሮ 24 ሀገራት ተቃውሞታል። 58 ሀገራት ደግሞ ድምፅ ተአቅቦ አቅርበዋል። በዚህም መሰረት በአብላጫ ድምፅ ሩሲያ ከአባልነት መታገዷ ተወስኗል። እገዳው ሩሲያ ዩክሬን ውስጥ የጦር ወንጀል ፈጽማለች በማለት የወጣ ሲሆን በተለይ እየሸሹ የነበሩ የዩክሬን ወታደሮች በከተማው መፈጸማቸው የተባለው ግድያ ምክንያት ሆኗል መባሉ ተረጋግጧል። ሩሲያ ከምክር ቤት እንድትታገድ 93 አባል ሀገራት ድጋፍ የሰጡት ሲሆን 24 ሀገራት ሲቃወሙ 58ቱ ደግሞ ድምፅ አልሰጡበትም። የሩሲያ ምክር ቤት መታገድ ከተቃወሙ ሀገራት መካከል ኢትዮጵያ፣ ኤርትራ፣ ኢራን፣ ቻይና እና ሶሪያ እና በተጨማሪም ቪየትናም እና ዚምባብዌ ይጠቀሳሉ። በርካታ ምዕራባውያን ሀገራት ግን ሩሲያ ከሰብአዊ መብቶች ምክር ቤት እንድትታገድ ድምፃቸውን ሰጥቷል። ካለፉት 58 ሀገራት መካከል ግብጽ፣ ኬንያ፣ ታንዛኒያ፣ ኳታር፣ ሳዑዲ አረቢያ፣ ዩናይትድ አረብ ኤምሬት እና ዩጋንዳ ይገኙበታል። የጠቅላላ ጉባኤ ውሳኔን ተከትሎ የዩክሬን ውጭ ጉዳይ ሚኒስቴር ዲሚትሮ ኩሌባ የሰዎችን መብቶች በሚጠበቀው የተባበሩት መንግስታት ድርጅት ውስጥ የጦር ወንጀለኞች ቦታ የላቸውም በማለት ሀሳባቸውን ገልጸዋል። የውጭ ጉዳይ ሚኒስቴር ሩሲያ ከምክር ቤት እንድትታገድ ድምፅ ለሰጡ አባል ሀገራት ምስጋናቸውንም አቅርበዋል። የተባበሩት መንግስታት ረቂቅ የውሳኔ ሀሳብ እንደ አባል ሀገር ከፍተኛ የሆነ የሰብአዊ መብት ጥሰት ከፈጸመው ጠቅላላ ጉባኤ ከሰብአዊ መብቶች ምክር ቤት አባልነት ሊያግደው እንደሚችል አረጋግጧል። ይህንም ማድረግ የሚችልበት ሁኔታ ጠቅላላ ጉባኤው አንድን ሀገር ከተባበሩት መንግስታት የሰብአዊ መብቶች ምክር ቤት አባልነት ለማገድ 2/3 ድምፅ ማግኘት ይጠበቅ እንደነበርም ገልጸዋል። የሰብአዊ መብት ተሟጋች ድርጅቶች አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች በምዕራብ ትግራይ በሰብአዊነት ላይ የሚፈጸመው ወንጀል ደርሷል የሚል ሪፖርት በትላንትናው ዕለት መጋቢት 28 2014 ዓ.ም ማውጣታቸውን ተከትሎ የኢትዮጵያ መንግስት ምላሽ ሰጥቷል። የመንግስት ኮሙኒኬሽን አገልግሎት ትናንት ማምሻው በማህበራዊ ትስስር ገጹ ባወጣው መግለጫ ሪፖርቱ በፍጹም ተቀባይነት የሌለ ነው ብለውታል። የፌዴራል መንግስት ሁለት ተቋማት ጉዳዩን ለመመርመር የተቀናጀውን ፖለቲካዊ ጉዳዮች ትክክለኝነት ላይ ጥያቄ እንዳቀረበም ገልጿል። የውስጥ ወሰን ጉዳዮች ሊታዩ የሚገባቸው ህገ መንግስታዊ ስልጣን ባላቸው አካላት ነው ያለው እንዲህ አይነት ሪፖርታቸው ለፖለቲካ ፍጆታ እንደሚያውልም የታወቀ ነው በማለት ገልጸዋል። ይህ አመለካከት ምርመራው በተገቢ ጥንቃቄ አለመፈጸሙን ከማሳየትም በላይ በፍጹም ተቀባይነት የሌለ ነው ብለውታል። በመጀመሪያ የጠቀሰው የሀገሪቱ የውስጥ ወሰን ጉዳዮች ሲሆን እነዚህ ወሰኖች ሊታዩ የሚገባቸው ህገ መንግስታዊ ስልጣን ባላቸው አካላት መሆኑን ጠቅሶ አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች በእንደዚህ አይነት ጉዳዮች ላይ ፍርድ መስጠት ብልህነት የጎደለ ነው ብሎታል። አክለውም ሪፖርቱ ብሔር ተኮር ይዘት አለው ያለው ይህ መግለጫ ይህም ሁኔታ መንግስትን እንደሚያሳስበው አስፍረዋል። አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች በበኩላቸው ባወጡት 207 ገጽ ያለው የጋራ ምርመራ ሪፖርት በምዕራብ ትግራይ ያሉ ጊዜያዊ አስተዳደሮች፣ የክልሉ ባለስልጣናት እንዲሁም የአማራ ክልል የጸጥታ ኃይሎች በሰው ልጆች ላይ የሚፈጸሙ ወንጀሎችና እንደ ጦር ወንጀሎች ሊቆጠር የሚችል የዘር ማጽዳት ዘመቻ በትግራይ ተወላጆች ላይ ከጦርነቱ መጀመሪያ ጀምሮ ፈጽመዋል ብለዋል። በተጨማሪም የትግራይ ታጣቂዎች ማይካድራ ላይ በአማራ ተወላጆችና ሰራተኞች ላይ በፈጸሙት ጭፍጨፋ የጦር ወንጀል መፈጸማቸውን አመላክቷል። ድርጅቶቹ እነዚህ ጥቃቶች በሰብአዊነት ላይ የተፈጸሙ ወንጀሎች እና የጦር ወንጀሎች መሆናቸውን ማረጋገጣቸውንም አስፍረዋል ባወጣው መግለጫ። ይህንን አስመልክቶ የመንግስት ኮሚኒኬሽን በሰጠው ምላሽ አንዱን ወገን ለማስደሰት በሚሞከርበት ጊዜ ውንጀላውን ተመጣጣኝ ባልሆነ መንገድ የሚከፋፈል ይመስላልም ብለውታል። ይህ ምልከታ ጥላቻን በማቀጣጠል ጠንካራ ሀገርን ለመገንባት በጽኑ የሚያስፈልገውን እርቅ የበለጠ ያርቀዋል በማለት ሀሳባቸውን ገልጸዋል። ሪፖርቱ ስሜት ቀስቃሽ ተደርጎ እንደቀረበና የሚዲያ ዘገባ አቀራረብን የተከተለ አይደለም በሚል የተቸው ሲሆን የግኝቶቹም ይዘትና ተአማኒነት ጥያቄ ውስጥ የሚያስገባም ነው በማለት ጠቅሷል። በሌላ በኩል አንድን ቡድን ብቻ ወቅሷል ያለው ይህ ሪፖርት ይህም ሁኔታ ለሰብአዊ መብት መከበርና ለሰላም ማስፈን አይበጅም ብለውታል። በተጨማሪም በሪፖርቱ ውስጥ ያሉ ሌሎች ዶክመንትም በግልጽ የሚታዩ ናቸው ሲል ከዚህም መካከል ሪፖርቱ የተመሰረተው በአብዛኛው ለአንድ ቡድን ቀረቤታ ባላቸው አማኞች ወይንም ምስክሮች ላይ መሆኑን ሚዛናዊነት አሳጥተዋል በማለት ሚዛን እንደጎደለውም አስፍረዋል። የኢትዮጵያ መንግስት ለትግራይ እርዳታ እንዲደርስ በሚል ከትግራይ መንግስት ጋር የተኩስ አቁም ካደረገው በኋላ እርዳታ የጫኑ ተሽከርካሪዎች ወደ መቀሌ መጓዝ እንደጀመረ ተገልጿል። ሆኖም ግን በትግራይ መንግስት በኩል እየወጣ ያለ መግለጫ ወደ ትግራይ ያልተቆራረጠና በአስፈላጊው መጠን ሰብአዊ እርዳታ የማይደርስ ከሆነ ከዚህ በፊት ለሰብአዊ እርዳታ ሲባል በየፋናው የተደረሰውን ግጭት የማቆም ተግባር ትርጉም የለሽ መሆኑን የትግራይ ክልላዊ መንግስት አስታውቋል። በእርስ በእርስ ጦርነት ውስጥ የምትገኘው የመን ፕሬዝዳንታዊ አመራር ምክር ቤት እንደምትመሰረት ተናገረ። በአማራ ክልል ዳባት አካባቢ የሚኖሩ የኤርትራ ስደተኞች በአማራ ልዩ ኃይልና ፋኖ በተባለው ቡድን ዘግናኝ ግፍና መከራ እየደረሰባቸው እንደሆነ ተገልጿል። ስደተኞቹ ለቲኤምኤች እንደገለጹት የአማራ ልዩ ኃይልና ፋኖ በመጠለያ ካምፕ ላይ በከፈተው ተኩስ 8 ኤርትራውያን ስደተኞች ከባድ ጉዳት እንደደረሰባቸው አብራርተዋል። ይህ ከተንቤን ሚዲያ ቲዩብ የሚተላለፍላችሁ ዜና ነው። በብዙ ሺዎች የሚቆጠሩ ሱዳናውያን ትናንት በካርቱም ከተማ ባደረጉት የተቃውሞ ሰልፍ የመንግስት ጸጥታ ኃይሎች አንድ ሰልፈኛ እንደገደለው ተዘግቧል። ሱዳናውያን አደባባይ የወጡት የፕሬዝዳንት ሐሰን አልበሺር መንግስትን ከስልጣን ያስወገዱበትን ሶስተኛው ዓመት ለማክበር እና ሱዳን ወደ ሲቪል መንግስት እንድትመለስ ለመጠየቅ ነበር። ወታደሮቹ ባለፈው ህዳር ሲቪሉን የሽግግር መንግስት ከገለበጡ ወዲህ የሱዳን ዲሞክራሲያዊ ሽግግር ሂደት እንደ ተጓተተም ተገልጿል። በሩዋንዳ ከ1 ሚሊዮን በላይ ዜጎች ያለቀበትን የዘር ማጥፋት ጭፍጨፋ 28ኛው ዓመት አክብራለች። አክራሪው የሩዋንዳ ሁቱ ጎሳ አባላት በቱትሲ ጎሳ ተወላጆች ላይ የፈጸሙት ወንጀል ከ1 ሚሊዮን በላይ የቱትሲ ጎሳ ተወላጆችና በዘር ማጥፋት ጭፍጨፋውን የተቃወሙ የተወሰኑ ለዘብተኛ የሁቲ ጎሳ ተወላጆችን በአሰቃቂ ሁኔታ ጨፍጭፈዋል በማለት ገልጿል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተረስ ዛሬ ከጽህፈት ቤታቸው በድምፅ ባስተላለፈው መልእክት የሩዋንዳ አሰቃቂ የዘር ማጥፋት ወንጀል በየትኛውም የዓለም ክፍል እንደማይደገም ዓለም አቀፍ ህብረተሰብ መጠበቅ እንዳለበት አሳስቧል። የተባበሩት መንግስታት ድርጅት ዛሬ ባወጣው የሩዋንዳ የዘር ማጥፋት ወንጀል ሰለባዎች መታሰቢያ እንዲሆን መሰየሙንም አስታውቀዋል። በመጨረሻም የኢትዮጵያ መንግስት በአዲስ አበባ ሰሌዳ ቁጥር የተመዘገቡ ኮድ 1 እና ኮድ 3 የህዝብ ማመላለሻ ተሽከርካሪዎች ብቻ መንግስት ድጎማ ባደረገበት የችርቻሮ ዋጋ ነዳጅ እንዲያገኙ መወሰኑ ተሰምተዋል። ከሐምሌ ወር ጀምሮ ይተገበራል በተባለው አዲሱ መመሪያ በተደጎመው ዋጋ ነዳጅ የሚቀርብላቸው ዝቅተኛ ገቢ ላላቸው የህብረተሰብ ክፍሎች የትራንስፖርት አገልግሎት መለስተኛና መካከለኛ ተሽከርካሪዎች ብቻ ይሆናሉ ብለዋል። አሜሪካ የሩሲያ ፕሬዝዳንት ቭላዲሚር ፑቲንን ጨምሮ የሴት ልጆቻቸው እና ሌሎች የቤተሰብ አባላቶችን ጨምሮ በፕሬዝዳንቱ የውስጥ ሰዎች ላይ ማዕቀብ ጥላለች። ማዕቀቡ ከተጣለባቸው ሌሎች ግለሰቦችና ተቋማት መካከል የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ቤተሰቦችና ዋና ዋና የሩሲያ ባንኮች መሆኑ ተገለጸ።